ሰላም ሰላም፣ እንዴት ናችሁ? ባለፈው ቪዲዮ post ሳደርግ ስለ ታይሮይድ እጢ፣ በአማርኛውም ታይሮይድ ነው የሚለው፣ ስለሱ አንዳንድ ነገሮች እንድነግራችሁ የጠየቃችሁ ልጆች ነበራችሁ። ለዛ የተወሰነ ቪዲዮ ሰራላችኋለሁ። ያው ፎቶ ላይ እንደምታዩት በአማርኛውም ታይሮይድ እጢ ነው የሚለው፣ thyroid gland ይሉታል። ከጉሮሯችን ትንሽ ወረድ ብለን ያለው ማለት ነው። ስለዚህ እሱ ሲያመን በምን ማወቅ እንችላለን፣ ምልክቱ ምንድን ነው የሚለውን አብረን እናያለን። እዚህ ጋር እንግዲህ ላሳያችሁ የሞከርኩት hyperthyroidism እና hypo የሚባል አለ። ብዙ ጊዜ hyper ሲሆን ብዙ ማለት ነው። አሁን ስለ ብዙ አዮዲን ወይም ጨው produce የሚያደርገው፣ የሚያመነጨውን ነው የምንነጋገረው። በእንግሊዝኛ የጻፍኩት ብዙ ሰዎች subtitle ይፈልጋሉ። እማወራው ግን በአማርኛ ይሆናል ማለት ነው። ንግግሬ ለማይገባው ሰው ማንበብ ስለሚችል እና ብዙ ጨው produce የሚያደርግ፣ የሚያመነጭ ሲሆን የሚያመጣው ብዙ ለውጦች አሉ ሲጨምር ማለት ነው። በደም ነው የሚታወቀው። ደማችንን በማሰራት TSH ይባላል እና T3፣ T4 የሚሉት ከላይ የምታዩት የሚመጣው በደማችን ውስጥ ያለው መጠኑን የሚነግረን የላብራቶሪ ውጤቶች ማለት ነው። እና ምልክቱ አንደኛ ምንድን ነው? በጣም ሲበዛ ምልክቱን የምናየው ሰውነት መቀነስ ነው። አንደኛው ምግብ እየተመገባችሁ ግን still ሰውነታችሁ ይከሳል። እሱ አንደኛው ምልክት ነው። ሌላው ደግሞ ሙቀት አትችሉም። ሰዎች ማለት በዙሪያችሁ ያሉ ሰዎች ሙቀቱን እየቻሉ እናንተ በጣም ያልባችኋል። ሙቀቱን መቋቋም ያቅታችኋል። ውጭ ማለት ነው። ውጭ ስትወጡ፣ ስራም ስትሄዱ የተለያየ ቦታ አንድ እሱ ሁለተኛው ምልክቱ እሱ ነው። ሶስተኛው ምልክቱ ደግሞ ይሄ ሙቀት መሰማት፣ ላብ እንዳልኳችሁ ከሙቀቱ ጋር አብሮ ተያይዞ ያልባችኋል። እንደዚ አይነት ነገር አለ። ሌላው ደግሞ ስሜት ቶሎ ቶሎ መቀያየር፣ ለምሳሌ የባህሪ ሊሆን ይችላል። ቶሎ መናደድ፣ ቶሎ ማልቀስ፣ መበሳጨት ይሆናል። ወዲያው ስቆ ደግሞ ወዲያው መናደድ፣ እንደዚ አይነት ድብልቅልቅ ያለ ስሜት ሊሰማው ይችላል። አንድ ሰው ብዙ የሆነ የጨው መጠን ወደ ምንድነው ታይሮይድ እጢው ሲያመነጭ ማለት ነው። ይሄ በሁለቱም ይሆናል። በ hyper ኡም በ hypo በሚባለው፣ ብዙ በሚያመነጨውም ትንሽ በሚያመነጨውም ይሄኛው አይነት ምልክቶች አሉት። ያን ስል ዘርዘር አድርጌ ለማለት መናደድ ሊሆን ይችላል፣ መጮህ ሊሆን ይችላል። አንዳንድ ጊዜ እስከ ማበድ ደረጃ በጣም ከፍ ሲል እስከዛ ደረጃ ሁሉ የሚያደርስ ይሆናል። ጭንቀት ማለት ነው፣ ጭንቀትንም ጨምሮ። ስለዚህ እንደዚህ አይነት ችግር አይነት ስሜት የሚሰማችሁ ሰዎች ያለምንም ምክንያት መድኃኒት የሚታዘዝ አለ፣ ማለት መጠኑ ሆርሞኑ መጠኑ እንዲስተካከል የሚደረግ ማለት ነው ለታይሮይዱ፣ እሱ መጠቀም ይችላል። በምግብ ደግሞ ምን ማድረግ ይችላል? አንድ ሰው ከፍተኛ የአዮዲን ብዛት ታይሮይድ መጠኑ ከበዛበት ጨው የሌለው፣ ብዙ ጨው የሌለባቸው ምግቦች መመገብ። ለምን? Hyper ሲሆን ብዙ already እየመጣ ስለሆነ ወደ እጢያችሁ ማለት ነው። ስለዚህ ብዙ ጨው በበላችሁ ቁጥር እየጨመረ ነው የሚመጣው። እሱን መቀነስ፣ ፍራፍሬዎችን ደግሞ መመገብ ትችላላችሁ። ምክንያቱም ከፍራፍሬ ብዙ ያን ያህል ስለማይኖር። Oatmeal የሚባል አለ። እንቁላል ስትበሉ ደግሞ ነጩን ብቻ ማለት ነው፣ ያለ አስኳሉ። እንደዚህ እንደዚህ የመሳሰሉትን ምግቦች መመገብ ትችላላችሁ። ያው በብዛት ጨው የሌለው ማለት ነው። ሌላው ደግሞ ያው ጨው አዮዲን ያለውን ጨው ትቶ normal ባዶ ጨውን መጠቀም። ከዛ ቀጥሎ ደግሞ አሳ፣ የወተት ምርቶችን እነዚህን መቀነስ መቻል አለባችሁ። የወተት ምርቶች እንደ አይብ፣ ቂቤ፣ ወተት የመሳሰሉትም ማለት ነው። ቀጥዬ ደግሞ አሁን ማሳያችሁ hypothyroid በሚለው ነው። Hypo ደግሞ ቅድም ያ ብዙ እንደሚያመነጨው የማያመነጭ፣ ብትበሉም ከአይምሯችን ከ brain ኣችን ማለት ነው ወደ እጢያችን፣ ወደ ጉሮሯችን ወዳለው ታይሮይድ እጢያችን ቶሎ አይደርስም፣ እንዲደርስ አያደርገውም። እሱ ደግሞ ምልክቶቹ ምን ምንድን ናቸው? Underactive thyroid ይባላሉ በዚህ ሀገር። እና produce ያው እዚህ ላይ እንደምታዩት ብዙ አያመነጭም ማለት ነው። ምልክቶቹ የእኛ ሰውነታችን የብርድ ብርድ ስሜት መሰማት፣ ያው እንዳልኳችሁ ይሄንን refer የምታደርጉት በዙሪያችሁ ያሉ ሰዎች ደህና ሆነው እናንተ በጣም ብርድ ብርድ ይላችኋል፣ እግራችሁ ይቀዘቅዛል፣ እጃችሁ ይቀዘቅዛል ማለት ነው።
ሌላው ደግሞ የሆድ ድርቀት፣ ብዙ ጊዜ ሆዳችሁ ይደርቃል እንደዚህ ሽንት ቤት ስትጠቀሙ። ከዛ ሌላው ምልክቱ ሰውነታችሁ dry skin፣ ደረቃማ ነው የሚሆነው፣ አመዳማ ነገር፣ ጸጉራችሁ ይደርቃል፣ ይነቃቀላል። እንደዚህ አይነት ነገሮቹ ያለምንም ምክንያት አይደሉም እና hypothyroidism ሊኖርባችሁ ስለሚችል test ማድረጉ መመርመሩ አይከፋም ማለት ነው። ሌላው ደግሞ unexplained weight gain፣ በጣም ሰውነታችሁ ይጨምራል። አንዳንድ ሰዎች ድሮ እኔ ትዝ ይለኛል ስሰማ ምግብ አልበላም ብዙ ውሃ ብቻ ነው የምጠጣ፣ ግን ሰውነቴ በጣም ይወፍራል ይላሉ። እና እውነትም ነው፣ እንደዚህ አይነት ምልክቶች ያለበት በሽታ አለ። Hypothyroidism ያለበት ሰው አሁን ምግብ ሳይመገብ ራሱ ሰውነቱ ይጨምራል። ለመቀነስ ቢልም exercise እያደረገ ጥሩ ምግብ እየበላ ሰውነቱ ቶሎ ላይቀንስ ይችላል። ሌላው እንደዚህ አይነት ችግር ያለበት ሰው ለማርገዝ ቢፈልግ ወይንም ካረገዘ በኋላ ጽንሱን የመያዝ አቅሙ አነስተኛ ነው የሚሆነው። የጨው መጠን በጣም ሰውነታችን ላይ ያን ያህል ለውጥ ላያመጣ የሚችል ሊመስለን ይችላል፣ ግን በጣም በጣም ትልቅ ነው ሰውነታችን ውስጥ ያለው ክፍል ማለት ነው። ስለዚህ በዛ ምክንያት ጽንሱን 9 ወር መሸከም ይከብዳታል ማለት ነው። ያልተፈለገ መጨናገፍ፣ ጽንስ መጨናገፍ ሊገጥማት ይችላል። ስለዚህ እንደዚህ አይነት ችግር እንዳለ ቀድሞ ሰው ካወቀ የሚወልደው ሰው ወይም ለማርገዝ የሚያስብ ሰው፣ ያው እግዚአብሔር ነው ልጅ የሚሰጠው። በእናንተ ደግሞ ፕላን ስታደርጉ መድኃኒት እንዳለው የሚወሰድ ማለት ነው። በእርግዝና ጊዜ መጠኑ ተመጣጣኝ እንዲሆን፣ ልጁም ያለ ጊዜው እንዳይወለድ ወይም እንዳይጨናገፍ መድኃኒት ዶክተሮች ያዙላችኋል። ለዛ ሁሉ ደማችሁን መመርመር እና ማወቅ፣ ቀድሞ ለዶክተራችሁ ለመንገር ወይንም እንድትመረመሩ መጠየቅ ትችላላችሁ። ቀጥሎ ደግሞ የምንሄደው በምግብስ እንዴት ማድረግ እንችላለን፣ ያለ መድኃኒት በምግብ ምን ማድረግ እንችላለን የሚለውን እናያለን። ቀጥሎ ቫይታሚን ኤ የሆኑ ምግቦችን መውሰድ፣ ያ ማለት እንደ ካሮት፣ እንደ እንቁላል የመሳሰሉትም ማለት ነው። ቅድም ላይ እንቁላል መውሰድ የለባችሁም ብያለሁ። ለምን? Hyper ስለሆነ፣ እዚህ ጋር ግን ዝቅተኛ ስለሆነ እንቁላሉ መውሰድ ወይንም ቫይታሚን ኤ ያሉባቸውን፣ ይሄን ባጭሩ ነው የምሰጣችሁ። እናንተ የራሳችሁን research አድርጉ። እንደዛ አይነት ምግቦችን መመገብ ይጠቅማል። የአሳ ዝርያዎችን መመገብ፣ እንደ አሳ ያሉ አዮዲናቸው ከፍ ያለ ስለሆነ፣ ጨው ደግሞ ስትመገቡ ወይንም ወጣችሁ ላይ ምግባችሁ ላይ ጨው ስትጨምሩ iodized የሆነውን ጨው መጠቀም፣ ላዩ ላይ ተጽፏል። Iodized ያለው የሌለው የሚሉ ጨዎች አሉ። ያለበትን መጠቀም። ከዛ በተጨማሪ ዚንክ የበዛበትን፣ የምግባችሁ ላይ ዚንክ የበዛበት ምግብ ምን ምንድን ነው? በጥቂቱ እንደ beef፣ የበሬ ስጋ፣ እንደ ዶሮ፣ ለውዝ፣ የለውዝ ዝርያዎች፣ walnut የሚባሉት ይጠቅማችኋል። ሌላው ደግሞ spinach፣ የፕሮቲኑ ምግቦች፣ exercise ማድረግ፣ ስፖርት መስራት፣ እነዚህ እነዚህ ይጠቅሙናል ማለት ነው። ከፍ እንዲልልን የሚያመነጨው balance እንዲያደርግ ተመጣጣኝ እንዲሆን ይረዳል። በሚቀጥለው ደግሞ ምን አይነት ምግብ ማስወገድ አለብን የሚለውን እናያለን። ይህ እንደ ጥቅል ጎመን የመሰሉ ትንንሾች አሉ አደለ? እነሱን አለመመገብ፣ ጥቅል ጎመንም በብዛት ሙሉ በሙሉ እንኳን አለመመገብ ባይቻል መጠኑን መቀነስ አለብን። ምክንያቱም ይሄ በጣም እንዲያስተጓጉለው ወይንም ቶሎ እንዳይደርስ፣ ወደ ታይሮይድ እጢያችን እንዳይደርስ የሚያደርጉ ምግቦች ናቸው። ስለዚህ እዚህ ላይ ደግሞ hypo ላይ ደግሞ እኛ እንዲደርስ ነው የምንፈልገው። በዛ ምክንያት እሱ መቀነስ አለብን። Kale፣ እዚህ ጋር kale የሚባለው የጎመን አይነት ዝርያ ነው። እኛ የሀበሻ ጎመን እንደምንመገበው እሱ አይነት ነው። እዛ ጋር spinach ነው። የተለያየ ስለሆነ ለምን እንደተለያየም ባይገባኝም እሱን አትመገቡ ይላል እዚህ ጋር። ቅድም ደግሞ ያየነው blue የሚለው ላይ almond ነው። Almond ና ለውዝ ይለያያል። ስለዚህ ለውዝ ደግሞ በጣም በጣም መጥፎ ነው ይባላል። እንዳይደርስ ከሚያደርጉ ምግቦች ውስጥ አንዱ የለውዝ ነው እያለ list ኡ ይቀጥላል። እኔ በጥቂቱ ትንሽ ያህል እውቀቱን ከሰጠዋችሁ እናንተ ደግሞ ገብታችሁ የራሳችሁን አንብባችሁ ለማወቅ ሞክሩ። ጥያቄ ካላችሁ በ comment ወይንም ጂጂ ሀበሻ በሚለው በኢንስታግራም message መጻፍ ትችላላችሁ። በሌላ ቪዲዮ እስክንገናኝ ወዳችኋለሁ። ቻው።